በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን።
ሥርዓተ ቅዳሴ መካፈል። ቅዱሱ አባት ጸሎተ ቅዳሴ ሲጀምር ያየው ምንድን ነው? እነሆ ከሰማይ እሳት ወርዶ መሠዊያውንና ገባሬ ሰናይ ካህኑን ሲጋርድ ተመለከተ። ስብሐት ወክብር ለስሉስ ቅዱስ ይደሉ እየተባለ ሲመሰገንም አራት መላእክት ከሰማያት ወርደው አብረው ይዘምሩ ጀመር። የቅዱስ ጳውሎስ መልእክት ሲነበብ ራሱ ቅዱስ ጳውሎስ ተገልጦ አንባቢውን ይመራው ነበር። ወንጌል ሲነበብ ደግሞ ከካህኑ አንደበት እያንዳንዱ ቃል በአምሳለ እሳት ይወጣል። ሁሉም በአንድነት ሃሌሉያ ብለው ሲያዜሙ ከአንደበታቸው የሚወጣው ምስጋና ከምድር እስከ ሰማይ የሚደርስ በእሳት የተገመደ ጉንጉን መስሎ ታየ። ቅዱስ ቁርባን ለምዕመናን የሚያቀብሉበት ሰዓት ሊደርስ ትንሽ ሲቀረው ሰማያት ተከፍተው ሊገለጽ የማይችል ልዩ መዓዛ ፈሰሰ። የሰማይ መላእክትም የሕያው እግዚአብሔር ልጅ ኃጢአትን የሚያስወግድ እውነተኛውን በግ ክርስቶስን ማመስገን ጀመሩ። ወዲያውም እጅግ የሚያምርና የሚያበራ ሕፃን ተገለጠ። ኪሩቤል በታላቅ ፍርሃት ተሞልተው በመዳፋቸው መካከል ይዘውት መሥዋዕቱ የተቀመጠበት ጻሕል ላይ ሕፃኑን አስቀመጡት። የሕፃኑ የክብሩ ነጸብራቅ የሚታይባቸው ነጭ የለበሱ ብዙ ሽማግሌዎቹም ዙሪያውን ከበቡ። ካህኑ መሥዋዕቱን ሊያነሳ በቀረበ ጊዜ ዙሪያውን የከበቡ ኪሩቤልና ሱራፌል ጣዕሙ ነፍስን የሚነጥቅ ዝማሬን ማቅረብ ጀመሩ። ካህኑ መሥዋዕቱ ላይ የመፈተት ጸሎት ማድረስ ሲጀምር በሁለት ክንፋቸው መሠዊያውንና መሥዋዕቱን ጋረዱ። ሁለት ኪሩቤል በካህኑ በስተቀኝ፣ ሁለት ሱራፌል ደግሞ በስተግራ ቆመው ነበር። በመጨረሻ ካህኑ የሃይማኖት ጸሎት አደረሰ። ይህ ኅብስት እውነተኛ ሥጋህን ይሆን ዘንድ፣ ይህ የተቀዳ ወይንም እውነተኛ ደምህ ይሆን ዘንድ እንዲለውጠው መንፈስ ቅዱስን ላክልን ብሎ ሲጸልይ በጻሕሉ ላይ የነበረው ሕፃን ነውር በሌለበት ንጹሕ በግ አምሳል ተዘጋጅቶ ታየ። ጻድቁ አባትም ከመሠዊያው ላይ ያለውን ነውር የሌለበት በግ መጥባት ወይም ቢላዋ የያዘ መልአክ ሰውቶ ደሙን በጽዋ ሥጋውንም በትንንሹ አወራርዶ በጻሕሉ ሲያስቀምጠው ተመለከተ። ካህኑ ነውር የሌለበትን ዘላለማዊ መሥዋዕት ከፍ አድርጎ ይዞ ቅድሳት ለቅዱሳን ብሎ በልዑል ቃል ሲያዜም በዚያ ያሉ ሁሉ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ አሜን በማለት በአንድ ድምፅ መለሱ። በዚህ ጊዜ አንድ ክርስቲያን ቅዱሱን አባቴ ሆይ ካህኑ ለምን እንደዚህ አለ? ቅድሳት ለቅዱሳን ማለትስ ምን ማለት ነው? ሲል ጠየቀው። ቅዱሱ አባትም እንዲህ ብሎ መለሰ። ልጄ ካህኑ ቅዱስ የሆነ ከቅዱስ ምስጢር ለመቀበል ይቅረብ በማለት የሚናገር ለእኛ ነው። ጠያቂው ስለ ክርስትና በደንብ ያልተማረ ነበርና ቅድስና ማለትስ ምንድን ነው ሲል ጠየቀው። ቅዱሱም መለሰ፣ ልጄ ነውር ያለብህ ከሆንክ ከቅዱሱ ምስጢር ለመካፈል አትድፈር። ጥላቻ በውስጥ ካለም አትቅረብ። በባልንጀራ ላይ ተሳልቀህ ወይም አምተኸው ከሆነ ወደ ክርስቶስ አካል ደፍረህ እንዳትጠጋ። መጀመሪያ በምን ሁኔታ እንዳለህ ራስህን መርምር፣ ራስህንም ለካህን አሳይ። ከዚያ ለመቀበል ቅረብ። ንጹሕ ከሆንክ ቅረብ፣ ንጹሕ ካልሆንክ ግን ወደዚያ እንዳትቀርብ። አጠገቡ ላለው ስለ ክርስትና ብዙ ለማያውቀው ይህን ባጭሩ ካስረዳው በኋላ ካህኑ ለመቀበል የተዘጋጃችሁ ቅረቡ በማለት አዋጁን ሲያሰማ በጸጥታ ወደ ጸሎቱ ተመለሰ። ጸሎቱን እየጸለየም ቅዱስ ሥጋውንና ክቡር ደሙን የሚቀበሉትን በጥንቃቄ ያጤን ነበር። አንዳንዶች ሲቀርቡ መልካቸው እንደ ከሰል ይጠቁራል። ፍጹም ራሱን ሳይመረምር በድፍረት የሚቀርብ ሲኖር ደግሞ ዙሪያውን የከበቡ መላእክት ሁሉ ፊታቸውን ከእርሱ ያዞራሉ። በዚህም በበረከት ፈንታ መርገምን ተቀብሎ ጽልመት ይወርሰዋል። በቅዱሳን መላእክት አስተናባሪነት ሥርዓተ ቁርባኑ ከተከናወነ በኋላ ጸሎተ ቅዳሴው ተፈጸመ። ወዲያውም ለመሥዋዕት የቀረበውና የተሰዋው ሕፃን በኪሩቤል መዳፍ ላይ ተቀምጦ ታየ። ከሰማያት ይዘውት እንደመጡ እንዲሁ በክብር በምስጋና ወደ ሰማያት ይዘውት ወጡ። ወንድሞቼ ሆይ፣ ቅዱሱ አባት በቤተ ክርስቲያን በጸሎተ ቅዳሴ ጊዜ የሚሆነውን ሁሉ እንዲህ አጫወተኝ።
ጌታችን በየጊዜው ለእርሱ ብዙ ምስጢራትን ገልጦለታል። በወንጌል ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸው እንደተባለ በዚህ የተነገረ ጌታችን ከገለጠለት በጣም ጥቂቱ ነው። ከቅዱሱ ሕይወት ትምህርት እናገኝና የጌታችን የኢየሱስ ክርስቶስን ክብር አውቃችሁ ታመሰግኑ ዘንድ ጥቂት እጨምርላችኋለሁ። ከተማና በረሃ። ቅዱሱ አባት ብዙ ጊዜ ከከተማ ወጥቶ በሰሜን አውራጃዎች ውስጥ በሚገኙ በረሃዎች ያሳልፋል። ልቡ የምትሻውን ያህል በዚያ ከእግዚአብሔር ጋር በመነጋገር ይቆያል። ብቻውን መሆን በጣም ያስደስተዋል። አንድ ጊዜ ምስጢራዊ ፈገግታ በገጹ ላይ ተስሎ፣ ልጄ፣ በአርምሞ ወይም ዝምታ ውስጥ በጣም ብዙ ለመንፈስ ሐሴት የሚለግስ ነገር አለ። እኛ ግን የዲያብሎስን ምክር እየሰማን በዚህ ዓለም ለሚገኝ ጥቂት ደስታ ስንል በአርምሞ የምናገኘውን መንፈሳዊ ሐሴት እንዘነገዋለን አለኝ። አባቴ ሆይ፣ በክርስቶስ ቸርነት በከተማ መኖርህ ምን ጉዳት አስከተለብህ ስል ተቃወሙ። ቅዱሱም መለሰ፣ ሰይጣን ምን ያህል እንደሚፈታተነኝ የሚያውቀው እግዚአብሔር ብቻ ነው። ጌታዬ ኢየሱስ ክርስቶስ ግን በሕሊናዬ የሚመላለሱ ክፉ ሐሳቦችን እያስወገደና በግልጽ ቀርቦ ያልበቃሁና ገና ብዙ የሚጠበቅብኝ መሆኔን እየነገረ ለተጋድሎ በማነቃቃትና በፈተና ከገባሁበት ስቃይ ታደገኝ። በሌሎች ጊዜያት ደግሞ መንፈስ ቅዱስ በነጭ ርግብ አምሳል ከሰማይ ወርዶ ትከሻዬ ላይ በማረፍ አምላካዊ ምስጢራትን በጆሮቼ ያፈስልኛል። ይህ ሁሉ እየሆነ ግን አሁንም ደካማው ባህሪዬ ወደ ኃጢአት ይስበኛል። የተመሰገነው ሐዋርያ ቅዱስ ጳውሎስ ብዙ ጊዜ ከዘንዶው ንክሻ እንዴት ማምለጥ እንደሚቻል ቀርቦ ይመክረኛል። እኔ ግን ለመቁጠር የሚያዳግቱ ኃጢአቶችን ሠራሁ። ልጄ፣ ከዚህ ሁሉ ኃያሉ እግዚአብሔር ይታደግህ። ወጣትና የሥጋ ፈቃዴ ባሪያ በነበርኩበት ወቅት አንድ ቀን እመቤታችን ወላዲተ አምላክ ቤተ ክርስቲያኗ ሄድኩ። በዚያ ቆሜ ስጸልይ ድንገት ታላቅ ፍርሃት ወደቀብኝ። በዚያም ሳለሁ ከሰማይ የሚናገረኝን ድምፅ ሰማሁ። ከድምፁ ኃይል የተነሳ በቤተ ክርስቲያን ውስጥ ያሉት ወንበሮችና ዕቃዎች ሁሉ ተንቀጠቀጡ። ድምፁም ኒፎን፣ ብዙ ክፉ ነገር አደረግህ፣ በዚህ ሁኔታ የምትቀጥለው እስከ መቼ ነው? ይበቃል አለኝ። ድምፁ የፈጠረብኝ ፍርሃት እስካሁን ድረስ አልተለየኝም። እንግዲያው ልጄ ሆይ፣ ኃጢአተኛ መሆኔን ራሱ እግዚአብሔር ከመሰከረብኝ እኔ ስለ ራሴ ምን ለማለት እደፍራለሁ? እስከ ዛሬ ተሰምቶ በማያውቅ ሁኔታ አዲስ ሰማይና አዲስ ምድር ለመፍጠር የሚያስችል ኃይልን እንኳ እግዚአብሔር ቢሰጠኝ፣ ሰዎችም ተሰብስበው እነሆ የኒፎን ገድል ብለው ቢያወድሱኝ፣ እኔ ግን ኃጢአቴን ቢያውቁ ከዲያብሎስ እንኳ የከፋሁ አድርገው እንደሚቆጥሩኝ አምናለሁ። በከተማ በመኖርህ ምን ጉዳት አገኘህ እንዴት ትላለህ? የነውር ሥራዎቼ ሁሉ በፊትህ ቢገለጹ ለቅጽበት አጠገቤ ለመቀመጥ አትሻም። አንድ ጊዜ እጅግ አስነዋሪ ኃጢአት በጌታ ፊት አደረግሁ። እርሱም ስላደረግከው ነገር የድህነት ተስፋ የለህምና ከቤተ ክርስቲያኔ ውጣ ሲል ተናገረኝ። ወዲያውኑ በድንጋጤ የተቀደሱ እግሮቹ ላይ ወድቄ እያለቀስኩና ደጋግሜ እግሮቹን እየሳምኩ በሐዘን ከደቀቀች ነፍሴ ጌታ ሆይ እንደ ምሕረትህ ብዛትስ ድህነትን አላገኝምን ስል አንሾካሾኩ። ለሰው ባለው የማይለካ ፍቅር ተሸነፈና ከወደቅኩበት አንስቶ አዎ እንደ ምሕረቴ ብዛት ድህነትን ታገኛለህ። መቼም ቢሆን በኃጢአት ከወደቅህ በተዋረደ ልብና በተሰበረ መንፈስ ወደ እኔ ተመለስ። በድያለሁ ብለህ ስህተትህን በፍጹም ልብህ እመን። ያን ጊዜ ይቅር እልሃለሁ፣ ከሥጋ ምኞትም እፈውስሃለሁ። በመንገድህ ሁሉ እንድረዳ ከጎንህ እቆማለሁ። እንዲህ ሲል በማይለካ የምሕረት ቃል ከተናገረኝ በኋላ ከእይታዬ ተሰወረ። ከቅዱሱ አንደበት የሚወጡት እነዚህ ቃላት አለት ላይ እንደወደቀ ሸክላ ልቤን ሰባበሩት። በውስጤም በቅድስና የሚያበራ ይህ ታላቅ አባት ራሱን በዚህ ደረጃ ካዋረደ የመልካም ነገር ምልክቱ እንኳ የማይታይብኝ ጎስቋላው እኔ ወዮልኝ፣ ምን ይጠብቀኝ ይሆን ስላሰብኩ። ቅዱሱ ራሱን በእግዚአብሔር ፊት እንደ ምናምን መቁጠር ልማዱ ነው። ብቻውን በሚጓዝበት ጊዜም ጎስቋላ ሆይ መንደርህን በርኩሰትህ የበከልከው ሳያንስ አሁን ደግሞ በኃጢአት ሽታ ከተማውን ልትበክለው ወደዚህ መጣህን እያለ ራሱን ይወቅሳል። በሕሊናውም ወደ ገሃነም ጥልቅ በመውረድ በሰይጣን እግር ስር ራሱን በእሳት ሰንሰለት ያስርና እርጉሙ ሆይ የሚገባህ ይህ ነው፣ ካጋንንት እንኳን በክፋትህና በሥራ የባስክ ሆነህ ተገኝተሃልና ከእነርሱ እግር በታች ልትታሰር ይገባሃል በማለት ለዘላለም ተፈርዶበት ከእግዚአብሔር መለየቱን በሰቀቀን እያሰበ እንባው እንደ ክረምት ውሃ ይወርዳል። በሌላ ጊዜ በከተማ ባለች በዓቱ ውስጥ እጁን አንስቶ ሲጸልይ ሰማያት ተከፍተው ጌታችን ኢየሱስ ክርስቶስ በቅዱሳን ሐዋርያቱና በሰማይ ሰራዊት ተከቦ እጅግ በሚያስፈራ ታላቅ ዙፋን ላይ ተቀምጦ አየው። ፍጹም ከመደነቁና ከመናፈቁ የተነሳ እንደ ወፍ በሮ አብሯቸው በመካከላቸው መሆንን ተመኘ። እነርሱም በፍቅርና በእርካታ ተሞልተው ይመለከቱት ነበር። እርስ በርሳቸውም ወዳጃችን ኒፎን እነሆ በእንዴት ያለ ፍቅርና ናፍቆት እንደሚያይን ተመልከቱ። እኛም ዘወትር በፈጣሪያችን ፊት በምናቀርበው ልመና የእርሱን ስም ከመጥራት ቸል ለማለት አይቻለንም ይባባሉ ነበር። ቅዱሳን ሐዋርያትና ንጹሐን መላእክት ይህን ሲባባሉ ኒፎን በደስታ ተጥለቅልቆ ጣዕሙ ልዩ በሆነ መዝሙር ያወድሳቸው ነበር። ቅዱሳን መላእክት ለክርስቲያኖች ያላቸው ፍቅር ይደንቃል። መፍቀሬ ሰብ ኢየሱስ ክርስቶስን እንዲራራልንና ከዘላለም እሳት እንዲያድነን ዘወትር ሳያቋርጡ ይለምናሉ። መልካም ሥራ ይዘን እንድንገኝም ይረዱናል። በቀንና በሌሊት ካጠገባችን አይለዩም። ስንመገብ ይጠብቁናል። ስንተኛ በክንፋቸው ይጋርዱናል። ስራ ስንሰራም ሆነ በመንገድ ስንሄድ ከጎናችን ሆነው እንቅፋትን ያስወግዱልናል። እነዚህ የከበሩ አልማዞች፣ የሚያበሩ ዕንቁዎች፣ የሰማያዊቷ ሀገር ውበት የሆኑ የማይረግፉ ሕያው አበቦች፣ እነርሱን በማይለወጥ ፍቅር አለመውደድና ሊበርድ በማይችል ስሜት አለመናፈቅ እንደምን ይቻለናል ይል ነበር።
እግዚአብሔር